ኢትዮጵያ የባህር በር እንዲኖራት የሚደረገውን ጥረት ወደፊት አምጥታ መንግስታዊ አጀንዳ ካደረገች አንድ ዓመት ተቆጥሯል። እስካሁን የተለያዩ ጥረቶችም ተደርገዋል።
ቀደም ሲል ከሶማሌላንድ ጋር በተፈረመውና የባህር በር ያስገኛል በተባለው ስምምነት መነሻነት ውጥረት ውስጥ የነበሩት የሶማሊያ ፕሬዝዳንትም አዲስ አበባ ነበሩ። ሁለቱ ሀገራት የዲፕሎማሲያዊ ግንኙነታቸውን ዳግም ለማደስ ብቻ ሳይሆን የአንካራ ስምምነትንም ለመተግበር ዳግም ቁርጠኝነታቸውን ገልጸዋል።
ሪፖርተራችን ኤርሚያስ በጋሻው እነዚህን መነሻ አድርጎ ባለፈው አንድ ዓመት የባህር በር ጥያቄን በማሳካት ረገድ ምን ውጤት ተገኘ ሲል በመጠየቅ ተከታዩን ዘገባ አሰናድቷል።
የዛሬን አያድርገውና ኢትዮጵያ የባህር በርም የባህር ኃይልም የነበራት ሀገር ነበረች። በተለያዩ ምክንያቶች ግን ሁለቱንም አጥታ ነው የቆየችው። ላለፉት 3 አስርት ዓመታት ደግሞ ባህር በርም የለም፣ አጀንዳውን ማንሳትም ነውር ሆኖ ከርሟል። ከአንድ ዓመት ወደዚህ ይህ አጀንዳ ዳግም አገራዊ አጀንዳ ተደርጎ ወደፊት ሲመጣ አንድ ተደጋግሞ የሚጠቀስ ነገር ደግሞ አለ። ኢትዮጵያ የባህር በር የማግኘት መብት አላት፣ ዓለም አቀፍ ሕጎችም ይደግፏታል የሚል። ለመሆኑ ይህ ምን ማለት ነው? በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ከፍተኛ ተመራማሪ የሆኑት የዓለም ሰው ገነቱ እንዲህ ያብራሩታል።
የ United Nation Convention Law of the Sea አንድ እንደ ህግ ማዕቀፍ ተደርጎ የሚወሰድ ነው። እዛ ጋ እንግዲህ አንቀጽ 125 ላይ በተለይ እነዚህ የባህር በር የሌላቸው ሀገራቶች፣ እነዚህ coastal states ምንላቸው ወይም ደግሞ ለባህር አቅራቢያ ያሉ ሀገራቶች ጋር በመነጋገር transit state ኦችን በመጠቀም እንዴት የባህር access ማግኘት እንዳለባቸው ይደነግጋል። ሆኖም ግን መጨረሻ ላይ ይህ ህግ እንደሚለው እንግዲህ በዋነኝነት ምንም እንኳን access ማድረግ ቢችሉም bilateral relationship ግን ወሳኝ ነው። በተለይ ደግሞ እነዚህ coastal states እና transit state ኦች አሉ። በሁለቱ መካከል የሚደረጉ terms and condition ኦች አሉ። ህጉ ቢፈቅድም ዝርዝር የሆኑ እንትኖች ግን የሉትም። ዝርዝሩ የሚወሰነው በሁለቱ ሀገራቶች በሚያደርጓቸው ስምምነት መሰረቶች ናቸው የሚል ነገር አለ። ስለዚህ እንግዲህ በአጠቃላይ ስናየው ከህግ ማዕቀፉ ባሻገር በዋነኝነት ዲፕሎማሲ ትልቅ ሚና ይጫወታል ማለት ነው።
ባለፈው አንድ ዓመት ከራስ ገዟ ሶማሊላንድ ጋር የተፈረመውን የመግባቢያ ስምምነት ጨምሮ ይህን የባህር በር የማግኘት ዓላማ ለማሳካት የተለያዩ ዲፕሎማሲያዊ ጥረቶች ተደርገዋል። ጥረቶቹም በበጎ የሚመለከቱ እንዳሉ ሁሉ ጊዜያቸውን አልጠበቁም፣ አካሄዶቹም ስህተት ነበረባቸው የሚል ትችት በማቅረብ ውጤታማነቱን ጥያቄ ውስጥ የሚከቱ ወገኖችም አሉ። የዓለም ሰው ገነቱን ባለፈው አንድ ዓመት በተደረገው እንቅስቃሴ ምን ውጤት ተገኘ ብለን ጠይቀናቸዋል።
እንደምታውቀው እንግዲህ የባህር ወደብ ወይም ደግሞ የባህር በር ጉዳይ almost ለ30 ምናምን ዓመታት የተዘጋ ጉዳይ ነበረ። ያንን ነገር taboo የነበረውን ነገር፣ የማይወጣው የነበረውን ነገር አሁን almost እኛ interest ኣችን ለዓለም ማህበረሰብ አሳውቀናል። Taboo የነበረውን ጉዳይ almost አሁን ሁሉም ሀገራቶች consider የሚያደርጉበት፣ የጎረቤት ሀገራቶችም ለዚህ established የነበረውን system እንደገና ሰብረን እንትን ያልንበት ጉዳይ ነው። ይሄ ራሱ አንድ ትልቅ success ነው። አሁን ብዙ ሀገራቶች ይህንን ጥያቄ ብዙ እንትን እያሉት ነው፣ consider እያደረጉበት ያለው ሁኔታ ነው። ይሄ አንዱ success ነው by the way። ሌላው success የኢትዮጵያ የባህር በር ብዙ ጊዜ መንግስታዊ አልነበረም። የሲቪል ማህበረሰቡ በግለሰብ ደረጃ፣ በሲቪል ማህበረሰብ ደረጃ ሲነሳ የነበረ ጥያቄ ነው። አሁን ይህን ጥያቄ ከሲቪል ማህበረሰብ ወደ መንግስታዊ አድርጎታል። ጉዳዩን የጥያቄውን መንግስት ይዞት ነው እየተንቀሳቀሰ ያለው። ይሄ ራሱ አንድ success ነው by the way።
እርሳቸው እንደሚሉት ያለፈው አንድ ዓመት እንቅስቃሴ ያለ ወደብም ማደግ እንችላለን ከሚለው አስተሳሰብ ወደብ የህልውና ጉዳይ ነው ወደሚል አስተሳሰብ ሽግግር የተደረገበትም ጭምር ነው ባይ ናቸው። አንዳንድ አስተያየት ሰጪዎች ደግሞ እንዲህ ያለ አገራዊ አጀንዳ ለማሳካት አስቀድሞ ውስጣዊ የቤት ስራን በተለይም አገራዊ ሰላምን ማረጋገጥ ቀዳሚ መሆን ነበረበት ይላሉ።
እሱ መፍታት አለብን የሚለው ነገር ምንም ጥያቄ የለውም። መፍታት አለብን። የሀገር ውስጥ ሰላም፣ የሀገር ውስጥ አንድነት ኢትዮጵያ ብሔራዊ ጥቅሟን በቀጠናው በዓለም አቀፍ ማህበረሰብ የበለጠ እንድታስከብር ትልቁ foundation የሚጥለው ነው። አይተህ ከሆነ የኢትዮጵያ ዲፕሎማሲ በተወሰነ መልኩ መንገራገጭ የሚታይበት አገር ውስጥ ያለው እንትን አለመረጋጋቶች ምናምን ሲኖሩ ነው። እሱ ምንም ጥያቄ የለውም። ነገር ግን አይተህ ከሆነ አብዛኞቹ የአፍሪካ ቀንድ ላይ ብዙ ችግሮች አሉ። So የሀገር ውስጡንም እየፈታን፣ ችግሮቻችን በአስቸኳይ እየፈታን፣ የውጭ ጉዳይ ደግሞ ብሔራዊ ጥቅማችን ደግሞ at the end of the day ምንም እንኳን ሰላም መሆናችን አይቀርም፣ መረጋጋታችን አይቀርም። የሀገር ውስጥ ሰላም በድርድር በሰላም ነው የሚፈታው በመጨረሻ። ያን ነገር ግን ጎን ለጎን ብሔራዊ ጥቅማችንን የምናስከብርባቸውን ነገሮችም አብረን ማስከበር አለብን የሚሉ ነገሮች ነው።
ከሶማሊላንድ ጋር የተፈረመውን የመግባቢያ ስምምነት መነሻ ያደረገው የኢትዮጵያና ሶማሊያ ውጥረት የተሞላበት ግንኙነት በተለይ ከአንካራ ድርድር በኋላ የረገበ ይመስላል። ባለፈው አንድ ዓመት አስመራና ካይሮ ሲመላለሱ የከረሙት የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ የእረፍት ቀናቱን አዲስ አበባ ነበሩ። ከይፋዊ የሥራ ጉብኝቱ በኋላ ሁለቱ ሀገራት ባወጡት የጋራ መግለጫ ላይም በየዋና ከተሞቻቸው ዲፕሎማሲያዊ ግንኙነታቸውን በተሟላ መልክ ዳግም ለማደስ መስማማታቸው ተጠቅሷል። አንዳንድ የፖለቲካ ተንታኞች ከሶማሊላንድ ጋር የተፈረመው የመግባቢያ ስምምነት እጣ ፋንታ ወደ መክሰሙ እየሄደ ባለበት ጊዜ ከሶማሊያ ጋር ሌላ ስምምነት መደረጉ በቀጠናው ያለመታመን ወይም ያለመደመጥ ሁኔታ ሊፈጥር ይችላል የሚል ስጋት ያንጸባርቃሉ።
የተወሰነ confusion ኖች አሉ በተወሰኑ ሰዎች መካከል። Still እንትን ውስጥ አይደለም፣ የ MOU ን consider ያደረገ አይደለም። አንካራ እሱን የራሱ እንትን የቻለ ነው። ያ በሶማሊያና በኢትዮጵያ መካከል የተደረገ እንትን ነው። ያንን discard የሚያደርግ እንትን አይደለም። So ዋነኛው ነገር ግን ምንድነው? አንደኛ ኢትዮጵያ ብሔራዊ ጥቅሟን ያማከለ diplomatic አካሄዶች ነው ማካሄድ ያለባት። የትኛው ነው የበለጠ ያዋጣኛል፣ የትኛው የበለጠ ብሔራዊ ጥቅሜ እንዳሳደግ ይረዳኛል የሚለውን ነገር consider የምታደርግበት ሁኔታ ይኖራል ማለት ነው። Therefore at the expense of አንደኛውን እንትን ብለህ ሌላኛውን ጎድተህ ምናምን አይደለም። ሁሉንም ሀገራቶች የጋራ ተጠቃሚ የሚያደርጉ diplomatic አካሄዶችን ማድረግ ምናልባት ለኢትዮጵያ የተሻለ ቀጠናዊ እንትንም ያላትን ቀጠናዊ ተጽዕኖ እንዲሁም ደግሞ ብሔራዊ ጥቅሟንም ከማስኬድ አንጻር የተሻለ ስራዎች የሚሰራበት በእንደዚህ አይነት መልኩ ነው ሊሆን የሚችለው።
በነገራችን ላይ ኢትዮጵያና ሶማሊያ በጋራ መግለጫቸው አንካራ ላይ የተደረገውን ስምምነት ለመተግበርና በስምምነቱ ላይ የተጠቀሰውን የቴክኒካዊ ድርድር ለመቀጠል ዳግም ቁርጠኝነታቸውን ገልጸዋል። በቅርቡም አደራዳሪያቸውን ሬሲፕ ጣይብ ኤርዶሃንን አዲስ አበባና ሞጋዲሹ ላይ ተቀብለው ያስተናግዳሉ ተብሎ ይጠበቃል። በነገራችን ላይ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ የረፍት ቀናቱን አዲስ አበባ ሲያሳልፉ፣ የውጭ ጉዳይ ሚኒስትራቸው አህመድ ፈቂ ሙአሊም ደግሞ ካይሮ ላይ ከግብፅና ከኤርትራ አቻዎቻቸው ጋር የሶስትዮሽ ምክክር ላይ ነበሩ።